የ300,000 ብር በሳኡዲ የ8,000 ሪያል እቃ ወላሂ ወረብል ከአባ ጉድ ሆኛለሁ። እንዳለ እንዳለ ከሳዑዲ አረቢያ ካርጎ ቤት የሚሰሩት በሙሉ የላኩት እቃ እንደተወረሰ ቪዲዮ ሰርታለች አዚዛ ማለት ነው። ያንን ቪዲዮ ስሰማ ቀጥታ ሰውየው ጋር ደወልኩኝ። ስደውልለት ተይዟል ግን
እኔ ስለ ካርጎ የሰማሁትን ያጋጠመኝንም ልንገርሽ። አሁን ግን እየሰማሁት ያለሁት በሰመራ በኩል የተላኩ እቃዎች እንዳለ እንዳለ መንግስት ይዟቸዋል። ኮንቴኔር ነው እንዳለ የተያዘው ኮንቴኔር ነው። እዛ ኮንቴኔር ውስጥ ስንት በርሜል አለ አላህ ነው የሚያውቀው።
በእኔ የደረሰ በማንም እንዳይደርስ ወላሂ ለአዚም እህቶቼ በጣም ነው የተናደድኩት። ግን በቀደር አምናለሁ። አላህ የፈለገውን አደረገ። ብዙ እህቶቼ ካርጎ ለማስገባት ኢትዮጵያ እቃ ለመላክ የተዘጋጃችሁ ትኖራላችሁ። ምናልባት አንድ ሰው ባድን፣ ምናልባት አንዲትን እህቴን ከዚህ ኪሳራ ባድናት ብዬ ነው የመጣሁት። ይህንን ቪዲዮ ሁላችሁም like፣ share አድርጉት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እጅግ በጣም ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። በዚህ ቪዲዮ ምክንያት ምናልባት አንዲትን እህቴን የለፋችበትን የደከመችበትን በባህር ካርጎ ልካ እንደኔ ጉድ እንዳትሆን፣ እንደኔ እንዳትወረስ ይጠቅማታል ብዬ ስላሰብኩኝ በእኔ የደረሰውን ላካፍላችሁ ይዤ መጥቻለሁኝ። ይህን ቪዲዮ ሁሉም ሰው እንዲያየው እፈልጋለሁ። ቪዲዮውን like አድርጉልኝ፣ በአላህ share አድርጉልኝ የምትችሉ ማለት ነው። አሁን ላይ ብዙ ሰው ጋር አይደርስም የኔ ቻናል ቅጣት ስላለበት። ምንድን ነው እንግዲህ በእኔ የደረሰው ነገር እኔ ብቻ ሳልሆን በጣም ብዙ እህቶቼ አሁን ላይ ንብረታቸው የላኩት እቃ በመንግስት ተወርሷል ማለት ነው። ካርጎ ቤቶች ደግሞ ይሄንን ጉዳይ መናገር ማውራት አይፈልጉም። እኔ ግን ደረስኩበት ዛሬ። ምንድነው የተፈጠረው? የ300,000 ብር በሳኡዲ የ8,000 ሪያል እቃ ወላሂ ወረብል ከአባ ጉድ ሆኛለሁኝ። የ8,000 ሪያል እቃ የዛን ቀን ያንን ብር አውጥቼ እቃ የገዛሁት ምን አይነት ሰይጣን ቢወሰውሰኝ ምን አይነት ወስዋስ እንደያዘኝ አላውቅም። እኔ እኮ ብዙ ጊዜ እህቶቼን ካርጎ እቃ አትላኩ ከኢትዮጵያ ግዙ እምል ልጅ ነበርኩኝ። እንደ አጋጣሚ ኢትዮጵያ ለመሄድ አስቤ ነበርና ቤት እቃ አለኝ ትንሽ፣ እሱን እቃ ለመላክ ፈለግኩኝ። ስሄድ 45 ኪሎ ብቻ ነው የሚፈቀድልኝ፣ ግዴታ ካርጎ ማድረግ ስላለብኝ አንዳንድ እቃዎችን ጨምሬ እቃዬን ልልክ እረፍት ቤት ሄጄ ቢያንስ ከ3000 ሪያል እስከ 2500 ሪያል ብቻ አውጥቼ እስከነመላኪያው እቃዬን ለመላክ ወስኜ ከራሴ ጋር ተማክሬ ነበር የሄድኩት። እቤት ሄድኩኝ፣ እቃውን መግዛት ጀመርኩኝ። ያየሁትን ያላየሁትን ኮተት ሰብስቤ ሰብስቤ 8,000 ሪያል አውጥቼ እቃ የላኩኝ ማለት ነው። ወላሂ ነው የምላችሁ። ይሄ እቃውን የላኩበት ሰውዬ ካርጎ ቤቱ ጀማአችን ነው፣ የራሳችን ሰው ነው። ብዙ እህቶቼ ብዙ ጀማአዎች ከዚህ በፊት ልከውበታል። በጣም ቆየ፣ በጣም በጣም ቆየ ከተባለ ከ2 ወር በላይ ቆይቶ አያውቅም ለመድረስ ማለት ነው። የኔ ግን ድፍን 3 ወር ሆነው፣ ድፍን 3 ወር፣ 2 ወር ድረስ እንደሚቆይ ከበፊትም አውቃለሁ፣ እሱም ነግሮኛል። 2 ወር ከሳምንት ሲሆነው ቤተሰቦቼን አልደወሉላችሁም ወይ እያልኩ እየጠየቅኩ ነበረ። 2 ወር ከሳምንት ሲሆነው ቀጥታ ካርጎ ቤቱ ጋር ደወልኩኝ። ስደውል መተማ ላይ ቆሞ ነው እየተፈተሸ ምናምን አለኝ። እንዲህ በመተማ ነው እንደሚሄደው ምናምን አልኩኝ ማለት ነው ስለማላቅ። ከዛ መልሶ በሳምንቱ ደግሞ 2 ወር ከ15 ቀን ነው ገደማ ሲሆነው ስጠይቀው ኮምቦልቻ ገብቷል፣ ወረፋ እስኪደርሰው ነው ይደወልላቸዋል ይለኛል ማለት ነው። ይሄንን ብሎኝ ዝም አልኩኝ። ያም 10 ቀን አለፈ። ትናንትና ምን ብሰማ ጥሩ ነው፣ የሆነች ጓደኛዬ የአዚዛን link ትልክልኛለች፣ እሰማዋለሁኝ።
እንዳለ ከሳዑዲ አረቢያ ካርጎ ቤት የሚሰሩት በሙሉ የላኩት እቃ እንደተወረሰ ቪዲዮ ሰርታለች አዚዛ ማለት ነው። ያንን ቪዲዮ ስሰማ ቀጥታ ሰውየው ጋር ደወልኩኝ። ስደውልለት ተወርሶ ተይዟል፣ ግን ቀረጽ በጣም ብዙ ብር ተጥሎብናል። ያንን ይግባኝ ጠይቄ ይግባኝ ወረቀት አስገብቻለሁ። እሱ እስከሚመልሱልኝ ድረስ ነው፣ ተረጋጊ ምናምን አለኝ ማለት ነው። አዚዛ ቪዲዮ ላይ comment ሳነብ ወላሂ ከተላከ 6 ወሩ፣ ከተላከ 4 ወሩ፣ ከተላከ 5 ወሩ ካርጎ ቤቶቹ ሊመልሱልን አልቻሉም። ያለበትን ሁኔታ እንኳን ሊነግሩን አልቻሉም። እናመሰግናለን አዚዛ እያሉ አዚዛን ሲያመሰግኑ አየሁ። ብዙ እህቶቼ ደግሞ ልልክ ነበር ከኪሳራ ዳንሽና አዚዛዬ እያሉ አዚዛን ሲያመሰግኑ አየሁኝ። እኔም እኔ ላይ ስለደረሰ የላከልኝንም ልጅ ስላገኘሁት መንግስት እንደወሰደባቸው እንደያዘባቸው ስለነገረኝ አንድ እህቴን ሁለት እህቴን ባድንስ ብዬ ይሄን ቪዲዮ ለመስራት ተገድጃለሁ ማለት ነው። የአዚዛን ቪዲዮ ላስገባላችሁ ከፈለጋችሁ ትንሽ ላስገባላችሁና እኔ ተመልሼ እመጣለሁ። ምክንያቱም ሁላችሁም መማር ስላለባችሁ እስኪ አዳምጧት።
እኔ ስለ ካርጎ የሰማሁትን አሁን ግን እየሰማሁት ያለሁት በሰመራ በኩል የተላኩ እቃዎች እንዳለ መንግስት ይዟቸዋል። መንግስት ከመያዙ ውጭ ደግሞ ሲፈተሹ አንደኛ አዲስ እቃ ናቸው፣ ሁለተኛ ደግሞ ተመሳሳይ። ለምሳሌ አሁን ኮንቴነር ነው እንዳለ የተያዘው ኮንቴነር ነው። እዛ ኮንቴነር ውስጥ ስንት በርሜል አለ አላህ ነው የሚያውቀው።
አዚዛን በጥቂቱ እንደሰማችኋት ነው። ከፈለጋችሁ እሷ ቲክቶክ ጋር ሄዳችሁ ማየት ትችላላችሁ። እኔ የአዚዛን ቪዲዮ አላየሁም ነበር መጀመሪያ። እስካላየሁበት ሰዓት ድረስ ባይምሮዬ የላኩት እቃ ተወርሷል ብዬ አስቤም አንድም ቀን አስቤም አላውቅም። ምናልባት ወረፋ ሆኖ ነው፣ ምናልባት ኮምቦልቻ ገብቶ ብዙ ወረፋ ስላለው በተራ እስኪደወልላቸው ነው የሚል ሀሳብ ነበረኝ። ወላሂ አስባችሁታል? 300,000 የኢትዮጵያ ብር፣ የሳኡዲ 8,000 ሪያል ነው ያወጣሁበት። ወላሂ ወላሂ ነው የምላችሁ። ሲሄድ እኔ የ8,000 ሪያል እቃ ልገዛ አልነበረም የሄድኩት፣ ግን ሱብሃናላህ ምን እንዳሳሳተኝ አላቅም። እቃውን ልኬው ማዳም ቤት ከመጣሁ በኋላ ቆይ እኔ ምን አይነት ሰይጣን አሳስቶኝ ነው ያንን ሁሉ ብር አውጥቼ ልኑርበት አልኑርበት ሳላቅ ገና ይህን ሁሉ ኮተት የሰበሰብኩት እንደው ምን ነክቶኝ ነው እያልኩ ስቆጭ ነበረ። ይባስልሽ ብሎ ዛሬ እንግዲህ እቃውን መንግስት እንደያዘው ራሱ ካርጎ የላከልኝ ልጅ ነገረኝ። ግን ህጋዊ ስለሆነ ይግባኝ አመልክቷል፣ የቀረጹ እንዲቀነስለት ማለት ነው። ሌሎቹ ግን ተወርሷልም ተወስዶብናልም ምንም ምንም ብለው ካርጎ እቃ ላስገቡት ልጆች እየነገሯቸው አይደለም። አሁንም ደግሞ የአልበቃቸው ብሎ ማለት ነው፣ የአልበቃቸው ብሎ አዲስ እቃ እየተቀበሉ ነው። የሌሎቹ እቃ የእኛ እቃ እኔ ጋር ያስገቡት የብዙ ሰዎች እቃ ሳይገባ በመንግስት እጅ ሆኖ አሁንም አዳዲስ የመዳም ቅመሞች እቃ እያስገቡ ነው። አይመልሷቸውም እንኳን እንደዚህ አይነት ችግር ተፈጥሯል እስኪረጋጋ እንኳን አይሉም። ምክንያቱም እነሱ ስራቸው ነው የሚሰሩት። የእኛ እቃ ቢከስር ቢነስር ምን አስጨነቃቸው? እና ባጭሩ ለማለት የፈለግኩት ምንድን ነው፣ አሁን ላይ ካርጎ በባህር እቃ አትላኩ። ከቻላችሁ ከነ ከነ እቃ ከሳዑዲ ወደ ኢትዮጵያ አትላኩ። ቤተሰቦቻችሁን አስገዙ። ወላሂ ነው የምላችሁ፣ ቤተሰቦቻችሁን አስገዙ። ምን አስጨንቃችሁ? እዚህ ጋር ተወረሰብን አልተወረሰብን፣ እስከ ዛሬ ተወርሶ አያውቅም ነበረ። አሁን ላይ እዚህ ጋር ማውራት አልፈልግም። የተገኘ ነገር አለ እየተባለ ነው እዛ ኮንቴኔር ውስጥ ማለት ነው። በጣም ብዙ ኮንቴኔር ነው የተያዘው። የብዙ ሳውዲ አረቢያ ላይ ካርጎ የሚሰሩ ሰዎች በሙሉ እቃቸው ተወርሷል፣ በመንግስት እጅ ነው። ግን ህጋዊ የሆኑት ማመልከቻ አስገብተው ይግባኝ ጠይቀዋል፣ የቀረጽ እንዲቀንስላቸው በጣም ብዙ ብር ተቀርጸው ማለት ነው። እና እህቶቼ እኔ ላይ የደረሰው ማንም ላይ እንዳይደርስ ስለምፈልግ ነው። ምክንያቱም እቃ ልትልኩ ያዘጋጃችሁ ገና ልትልኩ ሀሳብ ያላችሁ ብዙ እህቶች ልትኖሩ ትችላላችሁ። ይሄ ቪዲዮ ደርሷችሁ አንድም ሰው ሁለትም ሰው ከኪሳራ ማዳን ጥሩ ነው ብዬ አስባለሁ። እነዛ ደግሞ በሌላ በኩል ያሉት ካርጎ ያስገቡ እህቶቼ ካርጎ ቤቶቹ መልስ እየሰጧቸው አይደለም። ቢያንስ ያለውን ነገር ብታሳውቋቸው መልካም ነው። እኔስ ቤተሰብ ስለሆነ ያንን የአዚዛ link ስልክበት እውነቱን ነገረኝ የተፈጠረውን። ህጋዊም ነው እኔ እንትን ያልኩበት በነገራችን ላይ። እና እዚህ ጋ አሁን ስም መጥቀስ ምናምን አያስፈልግም። እስከ ጥግ እስከ መጨረሻው እከታተላለሁኝ። ቀረጹን ከፍሎ እቃችን የሚገባ ከሆነ okay፣ ካልሆነ ግን የወጣነውን ገንዘባችንን ይመልሳል። አይ ካለ ደግሞ ሚዲያ ላይ ይወጣል። ግን እኔ እንደ ትምህርት እንደ ማስጠንቀቂያ የምሰጣችሁ ወላሂ ለአዚም ካርጎ የሚባል አትላኩ። በባህር አይቀረጽም ይባላል። አሁን ግን መንግስት አጥብቆታል። የተገኘ ነገር ስላለ እዚህ ጋ ብዙ ማውራት አልፈልግም። እና እኔ በጣም ነው የተናደድኩት። ምን አቅብጦኝ እንደላኩኝ የ2000 ወይም የ3000 እቃ ጨምሬ ያለኝ እቃ ጋር በአንድ ልካለሁ ብዬ የ8000 ሪያል አውጥቼ ነው የገዛሁት። ወላሂ ነው የምላችሁ። እኔ እኮ በጣም ሰዎችን የምመክር ልጅ ነበርኩኝ። ግን ምን አይነት ሰይጣን እንዳሳሳተኝ አላውቅም። ሱቅ ስገባ በቃ ያየሁትን ሁላ አማረኝ። እንደውም ልጨምር ብር አልሰጥሽም ተብዬ ነው እቤት ተቆጥተውኝ ቤተሰብ ዘመዶቼ ማለት ነው። የ8000 ሪያል ገዛሽ አሁንም አንቺ ጤነኛ አይደለሽም እንዴ ብለው ወላሂ ሲቆጡኝ ነው የተውኩት። ልጨምር ነበር ማለት ነው። ለማንኛውም አላህ ሀቅሽ ነው ትጠቀሚበታለሽ ብሎ ካለኝ ኢንሻአላህ የቀረጹን ከፍሎ ሊመለስ ይችላል። ካልሆነ ግን ጦሴን ጠንቡሳሴን ይዞት ይሂድ። ግን እህቶቼ ከዚህ በኋላ ካርጎ የሚባል አትላኩ፣ አትላኩ። ምን አስጨነቃችሁ? አሁን ላይ ከዚህ በኋላ የተገኘ ነገር ስላለ መንግስትን በጣም ነው የሚያጠብቀው፣ እንደ ድሮ አይሆንም። ጥንቃቄ አድርጉ ለማለት ነው ይህንን ቪዲዮ ይዤላችሁ የመጣሁት። እቃዬ በሰላም የቀረጹን ከፍሎ ቀንሰውለት ከገባ እነግራችኋለሁ፣ ካልገባም እነግራችኋለሁ ያለውን ሁኔታ ማለት ነው። እናንተ ግን ከዚህ በኋላ ካርጎ የሚባል አትላኩ። እንደው እምቢ ብላችሁ ከላካችሁ ደግሞ ተመሳሳይ እቃ አታድርጉ። ያለውን መረጃ ከዚህ በኋላ ያለውን የሚሆነውን ነገር አመጣላችኋለሁኝ። ወላሂ በጣም ነው እንትን ያልኩት። በእርግጥ እኔ በቀዳና በቀደር አምናለሁ። የሰውን ልጅ የሚሞታል ምንም ችግር የለውም። ዋናው ጤና ነው። እኔ የ3 ወር የ4 ወር ደሞዜ ነው 8000 ሪያል ግን ይገባል ብዬ ነበር ያሰብኩት። እንደዚህ አይነት ቀረጽ ምንድን ነው መወረስ ምናምን የሚባል ነገር አስቤም አልሜም አላቅም ወላሂ። እና ይህን ይመስላል እህቶቼ፣ ጥንቃቄ አድርጉ። አንድም ሁለትም እህት ባድን ብዬ ነው ይህን ቪዲዮ የሰራሁት። ካርጎ እቃ እንዳትልኩ፣ እንደኔ ጉድ እንዳትሆኑ። መልካም ጊዜ።